ሰላም ውድ የማርቲ ገበያ ቤተሰቦች፣ በዛሬው ቪዲዮአችን የምንዳስሰው አዋጭና ትርፋማ ሊያደርገን የሚችል የንግድ አይነት ነው። ይህ ከንግድ ዓለም የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ምን ብንሰራ ትርፋማና ውጤታማ እንሆናለን፣ ምን ያህል ካፒታል ያስፈልገናል፣ ስራውስ ምንድን ነው የሚለውን እንዳስሳለን። አብራችሁን ሁኑ።
ማርቲ ገበያ የብዙዎች መገበያያ።
በአዲስ ዓመት አዲስ ህይወት፣ አዲስ እቅድ፣ አዲስ ቢዝነስ ያስፈልገናል። ከነዚህ ውስጥ በአዲስ ዓመት ህይወትን የሚቀይር ስራ ያስፈልገናል። ታዲያ ይህን ስራ እንዴት ልንጀምረው ብለን ተጨንቀናል። እንግዲያውስ እኛ ጋር መፍትሄ አለ። አብራችሁን ቆዩ። 18 ቢጀመር ትርፋማ የሚያደርገን ተቀዳሚው ስራ ይህ ስራ የወረቀት ዘንቢል ማምረት ነው። ይህ ስራ ከቅርብ ጊዜ ወዲህ የፌስታል ወይም የፕላስቲክ እቃ መያዣ ሀገር ውስጥ እንዳይመረትና እንዲሁም ማንኛውም ሰው እንዳይጠቀምበት ሕግ ከወሰነ በኋላ አዋጭነቱ እየሰፋ መጥቷል። ወረቀት ስራ ከባቢን አለመበከል እንዲሁም recycle ወይም ተመልሶ ፋብሪካ ገብተው መሰራታቸው ተመራጭ ያደርገዋል። መንግስትም በዚህ ስራ የሚሰማሩትን ያበረታታል። ይህም ማለት ስራው የአንድ ሰሞን ሳይሆን ዘላቂነት ያለው ነው። እንዲሁም ወደፊት የፕላስቲክ ከረጢት ከገበያው ሲጠፋ እጅግ ተወዳጅና አትራፊም ይሆናል። በመቀጠል ለስራው የሚያስፈልገን ጥሬ እቃዎችን ስንመለከት ወረቀቶችን በኪሎግራም መግዛት፣ ገመድ፣ መብሻ እና ወረቀቱን ማጣበቂያ ኮላ ያስፈልገናል። እነዚህን እቃዎች ለመግዛትና ስራውን ለመጀመር በትንሹ 10,000 ብር ያስፈልገናል። ይህንን ስራ ለመስራት መነሻ ካፒታል 10,000 ብር ብቻ ያስፈልገናል ማለት ነው። ይህ ስራ ወደፊት ቀጣይነት ስላለው በትንሽ ካፒታል መጀመሩና አዋጭነቱን ጨምሮ ከሌላው ስራ ተመራጭ ያደርገዋል። እንዲህ ካመረትን በኋላ ለማን እናስረክብ፣ ለማንስ እንሰጠዋለን፣ እንሸጠዋለን የሚለው ሊያሳስበን ይችላል። ይህ ምርት በመላው ዓለም የተለመደ ሲሆን የፕላስቲክ ምርት ከሞላ ጎደል እየቀረ ነው። ኢትዮጵያ ውስጥ ገና እየተጀመረ ነው። በሌላው ዓለም ልብስ ሲገዙ፣ ምግቦችን ሲያዙ በእነዚህ በሚያምሩ የወረቀት ዘንቢሎች ነው የሚደረግላችሁ። እኛም ሀገር አሁን አሁን ፒዛዎችን፣ ኬኮችን፣ ኮስሞዎችን እንዲሁም በሸቀጣሸቀጥ ዙሪያ ያሉ ትንንሽ እቃዎችን ልብሶችንም ጨምሮ በዚህ ዘንቢል መጠቀም ተጀምሯል። ታዲያ እነዚህ ድርጅቶች እቃዎችን ከሸጡ በኋላ በምን አድርገው ለሰዎች መስጠት ይችላሉ? ስለሚያስፈልጓቸው ለነሱ ማቅረብ ያስፈልጋል ማለት ነው። ይህም ማለት ከቀን ውሏችን ጋር ለብዙ እቃዎች መያዣ ስለሚያስፈልገን ገዢ ወይም ተረካቢ አይጠፋም ማለት ነው። የዚህን ስራ ሌላው አስገራሚ የሚያደርገው ደግሞ አንዴ ተጠቅመው የሚጥሉት አለመሆኑ ነው። ይህም ማለት እንደገና በፋብሪካ ተሰርቶ የስራው ሂደት ጊዜ የማይፈልግና ይህም ማለት ከቀን ውሏችን ጋር ለብዙ እቃዎች መያዣ ስለሚያስፈልገን ቀን ውሏችን ጋር ለብዙ እቃዎች መያዣ ስለሚያስፈልገን ገዢ ወይም ተረካቢ አይጠፋም ማለት ነው። የዚህን ስራ ሌላው አስገራሚ የሚያደርገው ደግሞ አንዴ ተጠቅመው የሚጥሉት አለመሆኑ ነው። ይህም ማለት እንደገና በፋብሪካ ተሰርቶ ዳግም ስራ ላይ መዋሉ ነው። የስራው ሂደት ጊዜ የማይፈልግና ተጨማሪ ወጪ ሳያወጡ ቤት ሆነው የሚሰሩት መሆኑ ነው። ሌላው በቀን ብዙ ከረጢት ማምረት ይቻላል። ትዕዛዝ ባለን ሰዓት በብዛት መስራት ይቻላል። ለአንድ ከረጢት ወይም ዘንቢል የሚያስፈልገን ቆይታ የስራ ሰዓት ማለት ነው 20 ደቂቃ ብቻ ነው። በ4 እና በ3 ቀናት ስልጠና ብቻ ባለሙያ መሆን ይቻላል። ማንኛውም ሰው መስራት የሚችለው ስራ በመሆኑ ተመራጭና ተቀዳሚ ያደርገዋል። ለእናቶች፣ ለወጣቶች ከውጭ መጥተው ገበያውን እስኪለምዱ ቤት ውስጥ ሆነው በጠባብ ቦታ ላይ የሚሰራ ድንቅ እና አዋጭ ስራ ነው። ዛሬውኑ ጀምረው መስራት ሚሊዮነር መሆን ይችላሉ። እንግዲህ በሚቀጥለው ደግሞ ይህንን ስራ እንዴት አድርገን በምን ያህል ካፒታል፣ ወረቀቱ ምን ያህል ገንዘብ ያስፈልገዋል፣ ገመዱ ምን ያህል ገንዘብ ያስፈልገዋል፣ እንዲሁም ደግሞ ምን ያህል መብሻውን እንገዛለን፣ ጠቅላላ አዋጭነቱንና ምን ያህልስ ገበያ ላይ ይሸጣል፣ አንዱ ወይም ዘንቢሉ ወይም ደግሞ ከረጢቱ መያዣው ምን ያህል ይሸጣል፣ ማስረከብ ይቻላል የሚለውን መረጃ ካጣራንና በደንብ እነዚህን እቃዎች እንዴት አድርገን ወደ ገበያው ማቅረብና እንዲሁም አንድ ዘንቢል ገበያው ላይ ስንት ይሸጣል የሚለውን መረጃ በደንብ ሰርተንበት ወደ እናንተ ይዘን እንመጣለን።
ዛሬ ይዘን የመጣን ይህን ይመስላል። ይህንን ቻናል ይጠቅማችኋል። Subscribe፣ like ማድረግ አትርሱ። ሰላም ሁኑልኝ።
ማርቲ ገበያ የብዙዎች መገበያያ።